ሰላም ጤና ይስጥልኝ ውድ የ YouTube ተከታታዮቻችን፣ ውድ አድማጮቻችን እንደምን አላችሁልን? ሰላም ናችሁ? እኛ ክብር ለመድኃኔዓለም በጣም ደህና ነን። እናንተም በያላችሁበት ሰላም እንደሆናችሁ ባለሙሉ ተስፋ ነኝ። ዛሬ እስኪ ትንሽ ላዋራችሁ መጥቻለሁ። ይሄንን ቪዲዮ ስትሰሙ like፣ share፣ comment በማድረግ subscribe አድርጉን፣ ተባበሩን። ለሚመለከታቸው እንዲደርስልኝ በጣም ፈልጋለሁ ማለት ነው። ሰውና አመሉ የሚል ርዕስ ሰጥቼዋለሁ። ሰውና አመሉ። ሰዎች ስንባል ሰው ለሰው ልብሱ ነው ይባላል። ሰው ለሰው ልብሱ ነው። ሰው ደግሞ ለሰው ደግሞ አጥፊው ነው። ሰው ለሰው ልብሱ ነው፣ ሰውም ለሰው ደግሞ አጥፊው ነው። ወገኖቼ ዛሬ ወደ እናንተ ይዤ የቀረብኩት በውጭ ሀገራት የምንኖር ኢትዮጵያውያን ለአንድ ነገር ፈጥነን ደራሾች ነን። ማንም የሚያውቀው ነው። ባለን በሌለን ነገር ሰው መርዳት እንወዳለን። ይሄ የምንረዳው እርዳታ ብዙዎቻችን ጎድቶናል። ብዙዎቻችን በጣም በጣም እየጎዳን ነው ያለው። የሚረዳው ሰውም አይጠቀምበትም። የሚረዳው ሰው በቃ ከምንም ሳይቆጠርለት ሜዳ ላይ ነው እየቀረ ያለው። ስለዚህ ዛሬ በእኔ ላይ በራሴ ላይ የደረሰውን ነገር ላጫውታችሁ ወደድኩ። ወገኖች በፈረንጅ አቆጣጠር በ2019 8ኛው ወር፣ በኢትዮጵያ አቆጣጠር በ2011 ሐምሌ 27 ቅዳሜ ቀን ባላሰብኩት ሰዓት ባልጠበቅነው ሰዓት አገር ሰላም ነው ብለን ከቤታችን ወጥተን ወደ ልጆች መዝናኛ ቦታ ስንሄድ ያላሰብነው ከባድ የመኪና አደጋ ደረሰብን። ይሄ የመኪና አደጋ ሲደርስብን ብዙዎቹ በሕይወት ይኖራሉ ይተርፋሉ ብለው አላሰቡም። የተመታነው ቁስላችን ሳይድን ከአካላችን ላይ ያለው ፋሻ ሳይነሳ ከአካላችን ውስጥ ያለው የገባው መድኃኒት ሳይጠራ ሁሉም ግን ተሯሩጠው በእኛ ስም ለእኛ ያዘኑና እኛን የረዱ መስለው ተሯሩጦ በእኛ ስም እርዳታ ነው የጠየቁብን ማለት ነው። ምክንያቱም አይነሱም፣ አይተርፉም፣ ይሞታሉ ብለው ስላሰቡ ማለት ነው። ግን እግዚአብሔር ምሕረቱና ቸርነቱ በዝቶልን እኛ መልሰን ተፈጥረን መልሰን የተወለድንባት ቀን ሐምሌ 27 ሆናለች። ስለዚህ ውዶችዬ በእርዳታ ስም የሚሰበሰብ ብር በእርዳታ ስም በየትኛውም ቦታ ላይ ሆናችሁ ለእርዳታ እጃችሁን ዘርጉ ስትባሉ የምታወጡት ብር ምን ያህል እርግጠኛ ናችሁ ለምትፈልጉት ሰው እንደሚደርስ? በዚህ በትንሿ ነገር ከኔ ከደረሰው እንድትማሩ ብዬ ነው ይህን ነገር እንትን ያልኳችሁ የማካፍላችሁ ማለት ነው። በተለይ በዚህ ዓመት አሁን በኢትዮጵያ በደረሰው ግፍና በደል በጣም ብዙ ብር እየተዋጣ ነው። ግን ያን የሚዋጣ ብር በእውነት ለወገኖቻችን እየደረሳቸው ነው ወይ? ከሆነስ እየደረሳቸው ከሆነስ እንዴት ነው ማወቅ የሚቻለው? በዚች በአጭር ጊዜ በትንሿ ሰዓት ውስጥ እኛ መኪና ስንመታ፣ ሐኪም ቤት ስንገባ በስማችን ያልተሰበሰበ ጉድ የለም፣ ያልተከፈተ የባንክ አካውንት የለም። በየሰፈሩ የእርዳታ ጥሪ አድርገዋል። ግን ከዚህ የእርዳታ ጥሪ ከተሰበሰበ ብር 5 ሳንቲም አላየሁም። ዛሬ ይህን ስላችሁ share ም like ም አድርጋችሁ ሰዎቹ እንዲሰሙትና ነገሩን እኔ ወደ ሕግ ማምጣት ስለፈለግኩ ነው። ምክንያቱም ክብር ለመድኃኔዓለም ደህና ነኝ። ግን በስማችን የተሰበሰበው ብር ብሩን እንዲሰጡኝ ፈልጌ ሳይሆን ሰዎቹን ስነ ስርዓት እንዲይዙ፣ እንዲያፍሩ፣ ለሌላው ጊዜ ደግሞ እንዳይለምኑ፣ በሰው እንዳይነግዱ በማለት ነው። ወገኖቼ፣ በእኛ ስም የተከፈተ account፣ በእኛ ስም በየሰፈሩ እየዞሩ የሰበሰቡን ብር 5 ሳንቲም እኛ አልተቀበልንም። ብዙ ሰዎች በሰው የተሰበሰበው ብር ተሰጠሽ ወይ፣ ተቀበልሽ ወይ፣ ወጥተሽ እንኳን አታመሰግኝም ወይ ይሉኛል። ግን እኔ ባላየሁት ባልተቀበልኩት ገንዘብ ወጥቼ እግዜር ይስጥልኝ ብዬ ላመሰግን አልችልም። ስለዚህ እነዛን የሰጧቸውን ሰዎች ብራችን መልስልን ወይም ደግሞ ለተጎዱ ለሌላ አካላት ያን ብር ሰጥቻለሁ ብለው እንዲናገሩ ማድረግ አለባቸው። ነገሩ እየከረረ እየከረረ ወደ ሕግ እንዳይሄድ ማለት ነው። እኔ በአንድ የባንክ account የተሰበሰበ አንዲት ሴት ጋር ከስሻታለሁ። እንግዲህ ከስሼም ማለት ነው ያው ፍርዱን እየጠበቅኩ ነው። ስህተተኛ መሆኗን ፍርድ ቤት አረጋግጧል። ከሰበሰበች በኋላ እስካሁን ብሩን ለምን እንዳልሰጠችን ያው እሷ ነች እንግዲህ ፍርድ ቤት ነው የሚጠይቃት፣ እሷው ነች የምትመልሰው። ደግሞ የምንሰማው ይሆናል ማለት ነው። ግን ሌሎቹስ በ account ያልተሰበሰበውስ በየሰፈሩ የሰበሰቡትስ ምንድን ነው ማድረግ የሚቻል? እነዚህን ሰዎች ምንድን ነው ማድረግ የምችለው? እስኪ እናንተ ምን ትመክሩኛላችሁ? ብሩን የሰጡ ሰዎች አዎ ለከሌ ሰጠናል ብለው ሲሉ በምስክርነት እነሱንም ወደ ሕግ ቦታ ለማቅረብ ነው የምፈልገው። እና እስኪ እናንተም የምትሉኝን ምክር አንዳንድ ምክር ጣል ጣል አድርጉብኝ በ comment፣ ምክራችሁን እቀበላለሁ ውዶች። እስከ መቼ ነው የሚነገድ? እስከ መቼ ነው ሰው በሰው ላይ ኪሱን የሚያዳብር? ለምንድን ነው የአንዱ ቁስል ለአንዱ የማያመው? ነገስ ሞት እንዳለ ነገስ እኛን ምን እንደሚያጋጥመን ለምንድን ነው የማናስበው ወገኖች? ለምንድን ነው ክፉዎች የምንሆን? ለምንድን ነው ደግ የማንሆነው? ደግነት እኮ አይከፈልበትም። ደግነት የነገ ስንቃችን ነው። ደግነት ነገን ያራምደናል። ደግነት ነገን ያሻግረናል። ክፋት ግን ወደ መቃብር ነው የሚከተል። መቃብር ነው ምንገባ፣ ከዛ ጉድጓድ ነው የምንገባ ውዶችዬ። እና እባካችሁ ይህን መልእክት ለሰው እንዲደርስ like፣ share፣ comment አድርጉልኝ። ስለምትከታተሉን ስለምታዳምጡን አመሰግናችኋለሁ። እግዚአብሔር ያክብርልኝ። እግዚአብሔር ኢትዮጵያንና ሕዝቧን ይባርክ።